በትውልድ ኢትዮጵያዊ፣ በዜግነት ካናዳዊ የቢዝነስ ሰው፣ የቢሊዮን ዶላር ፕሮጀክቶች ሀሳብ አመንጪ፣ ውስብስብ በሆነው ዓለም አቀፍ ንግድና stock ገበያ አሻራቸውን ያኖሩ ናቸው። አባቢያ ነጂብ ወደ ካናዳ የመጡት በ1980ዎቹ እንደ አውሮፓውያን አቆጣጠር ነው። በታዋቂው የቢዝነስ ትምህርት ቤት Rotman School of Business ካጠናቀቁ በኋላ በ1989 እንደ አውሮፓውያን አቆጣጠር በኢትዮጵያ በ1981 ቶሺባ ለተሰኘው የያኔ ገናና ኩባንያ መስራት ጀመሩ። ቶሺባ በኢትዮጵያ ሳይቀር ለሽያጭ በሚያቀርባቸው ኤሌክትሮኒክ ምርቶችና ውጤቶቹ የሚታወቅ ኩባንያ ነው። ቶሺባ የጃፓን multinational ግዙፍ ኩባንያ ሲሆን ዋና ጽሕፈት ቤቱም በቶኪዮ ጃፓን ነው። በ information technology፣ communication equipment system ላይ አትኩሮ ይሰራል። በ electronic components፣ material፣ power systems፣ የኢንዱስትሪና ማህበራዊ infrastructure ላይ፣ ኤሌክትሮኒክስ፣ የቤት ውስጥ መጠቀሚያዎችና መገልገያዎች፣ የሕክምና መገልገያ ቁሳቁሶች፣ lighting እና ሎጂስቲክ ምርቶች ላይ ይሳተፋል። ቶሺባ የተመሰረተው እንደ አውሮፓውያን አቆጣጠር በ1939 ሲሆን በቅርብ ዓመታት ኩባንያው የፋይናንስ እና የውጤታማነት ችግር ገጥሞት ቻይናውያን ኢንቨስተሮች እየተቆጣጠሩት ነው። ነጂብ አባቢያ በ1989 ቶሺባን ከተቀላቀሉ በኋላ የኩባንያው ምክትል ፕሬዚደንት፣ vice president ደረጃ ደርሰዋል። ከዚያም በመልቀቅ የራሳቸውን የቴክኖሎጂ ኩባንያ መመስረታቸውን መረጃዎች ያመለክታሉ። ነጂብ የመሰረቱት ይህ ኩባንያ Office Solution በመባል ይጠራል። ነጂብ አባቢያ የሚከተሉት የኢንቨስትመንት ስልት ተለዋዋጭ ሁኔታን መሰረት ያደረገ እንደሆነ የኋላ ኋላ ታሪካቸውን ስንመለከት በሚገባ የምናየው ይሆናል። ከቶሺባ ለቀው የመሰረቱትን Office Solution በኢንተርኔት አብዮት ጅማሬ ለጋላክሲ ኢንተርኔት ሸጡት። ጋላክሲ ኢንተርኔት በወቅቱ ገመድ አልባ router ቴክኖሎጂ ለመተግበርና ስራ ላይ ለመዋል ሲስኮ ከተባለው ኩባንያ ጋራ ከፍተኛ ፉክክር ላይ ነበር። ጋላክሲ ኢንተርኔት በ1999 እንደ አውሮፓውያን አቆጣጠር በተቀጣጠለው የ dot com bubble፣ የ dot com መስፋፋትና ተፈላጊ መሆን ከፉክክር ውጪ ሆኖ በኪሳራ ተሰናበተ። የከሰረውን ጋላክሲ ኢንተርኔት ነጂብ አባቢያ ከሌላ የንግድ አጋራቸው ጋር በመሆን ዳግም ገዙት። ነጂብ አባቢያና ሸሪካቸው ሸጠው እንደገና የገዙትን ኩባንያ ውጤታማ በማድረግ በካናዳ የቢሮ ዕቃዎች ኢንዱስትሪ ከፍተኛውና ዋነኛው ተቋም አደረጉት። ተለዋዋጩን ሁኔታ ሁሌም በመረዳት የሚንቀሳቀሱት ነጂብ አባቢያ ይህንን ስኬታማ ኩባንያ መቀመጫውን ኒውዮርክ ላደረገ multinational ሌላ ኩባንያ ሸጡት። ከዚያ በኋላ ነጂብ በቶሮንቶ ካናዳ ታዋቂና ትልቅ ስም ያለውን ፎርብስና ማንሃተን ግሩፕ የተባለውን የኢንቨስትመንት ኩባንያ ተቀላቀሉ። በዚህ የባንክና ኢንቨስትመንት ስራን የሚሰራ ኩባንያ ውስጥ የምክትል ስራ አስኪያጅነት የቢዝነስና development ክፍሉ ኃላፊ ለመሆን በቁ። በተለይ ነጂብ አባቢያ ኩባንያው በማዕድን ምርት ዙሪያ ለሚያደርገው እና ለሚያንቀሳቅሰው የቢሊዮን ዶላር ኢንቨስትመንት፣ በተለይ ደግሞ በጊኒ ለሚከናወኑት የብዙ መቶ ሚሊዮን ዶላሮች የማዕድን ስራና ኢንቨስትመንት ኃላፊነትን ወስደዋል። በዚህ ስራ ላይ ያሉ በ1998 እንደ ኢትዮጵያ አቆጣጠር፣ በ2006 እንደ አውሮፓውያን አቆጣጠር የትውልድ ሀገራቸውን ኢትዮጵያን ከብዙ ዓመታት በኋላ ጎበኙ። በዚህ ጉብኝት ጊዜ በኢትዮጵያ ያለውን መሰናክል ሁሉ አልፈው በማዕድን ስራ ላይ ለመሰማራት ወሰኑ። ነጂብ አባቢያ በኢትዮጵያ ማዕድንና ኃይል ዘርፍ የአስተሳሰብ፣ የአሰራርና የምልከታ፣ የእይታ ነውጥና ለውጥ የፈጠሩ ይሏቸዋል መስኩንና እርሳቸውን በቅርብ የሚያውቁ። በኢትዮጵያ ለመጀመሪያ ጊዜ የጂኦ ፊዚክስ መረጃ የሚሰበስብ አውሮፕላን ስራ ላይ ያዋሉት ነጂብ አባቢያ ናቸው። ይህ ከአየር ላይ የከርሰ ምድር ማዕድናትን መረጃ ለመሰብሰብ የሚያስችል እጅግ ዘመናዊ ስልት ነው። ነጂብ አባቢያ በዚህ የአየር ላይ የጂኦ ፊዚክስ መረጃ በረራ ያሰባሰቡትን መረጃ በኢትዮጵያ በማዕድን ላይ ለሚሰራው ቢሮ በመስጠት በሀገሪቱ የማዕድን ኢንዱስትሪ እድገት በግብአትነት እንዲውል አበርክተዋል። ነጂብ አባቢያ ኢትዮጵያን መሰረት ያደረገን ኩባንያ በምዕራብ ሀገራት stock exchange በማስመዝገብ ቀዳሚ ናቸው። ኦላና ፖታሽ በቶሮንቶ Stock Exchange ተመዝግቦ እንዲንቀሳቀስ አድርገዋል። በቶሮንቶ Stock Exchange ይሁን በሌሎች ዋና ዋና stock exchange ኦች ተመዝግቦ ለመንቀሳቀስ መመዘኛውና ማጣሪያው ቀላል አይደለም። በ stock exchange የተመዘገቡ ኩባንያዎች የፋይናንስ ጤንነታቸው የተረጋገጠ፣ ትርፍና ኪሳራቸው የሚታወቅ፣ የተቀመጠላቸው መስፈርትን አሟልተው የሚጓዙ፣ ከዚህ ዝንፍ በሚሉበት ጊዜ የሚወገዱ ናቸው። በ stock exchange ተረጋግጠው የተመዘገቡ በመሆናቸው ብዙዎች መዋለ ንዋያቸውን ያፈሱባቸዋል። ኦላና ፖታሽ በቶሮንቶ Stock Exchange መመዝገቡን ተከትሎ ለኩባንያው እንዲሁም ለሀገሪቱ በዛ ያሉ የውጭ ኢንቨስተሮች መዋለ ንዋይ እንዲያፈሱ መተማመኛ በመሆኑ ይታወቃል። ነጂብ አባቢያ ከሰሯቸው የማዕድንና የኃይል ፕሮጀክቶች መካከል በአፍሪካ ቀዳሚ የሆነው የ4.5 ቢሊዮን ዶላሩ የኢትዮጵያ ጂኦተርማል ፕሮጀክት ይገኝበታል። ከጂኦተርማል ኃይል ለማግኘት የሚተገበረው ይህ ፕሮጀክት ኦባማ ኢትዮጵያንና አፍሪካን በጎበኙበት ጊዜ የተፈረመበት ውል ይገኛል። የኦባማ አስተዳደር የኤሌክትሪክ ኃይል ለማዳረስ የሰራው ታላቅ ተግባር በመባልም ይጠቀሳል። ይህ ፕሮጀክት ይህ የአሜሪካ መንግስት ልማት ድርጅቶችና ግዙፍ የአሜሪካ ኃይልና ቴክኖሎጂ ድርጅቶች እንዲሁም በመስኩ ቀዳሚ የሆኑ ሌሎች ሀገራት ኩባንያዎች የተሳተፉበት ፕሮጀክት ነው። ከኦባማ በኋላ የትራምፕ አስተዳደርም የዚህ ፕሮጀክት ሀሳብ ጠንካራ ደጋፊ ነው። ነጂብ አባቢያ ወደ ካናዳ ከመጡና በጠንካራ ስራ የስኬት ጫፍ ላይ ከደረሱ በኋላም በካናዳ ያሉ ኢትዮጵያውያንና አፍሪካውያንን በልምዳቸው በተሞክሯቸው ከማገዝ ወደ ኋላ አላሉም። በ1980ዎቹ መጨረሻና በ1990ዎቹ መጀመሪያ በቶሮንቶ ከአፍሪካ አዲስ የሚመጡ ስደተኞችን ማህበር መስርተው በካናዳ መንግስት እገዛ አዲስ መጪዎች ስልጠና እንዲያገኙ፣ ትምህርትና ልምድ እንዲቀስሙ አድርገዋል። በካናዳና ሰሜን አሜሪካ እውቅ ተቋማት ልምድ እንዲያገኙ፣ ስልጠና እንዲሰጣቸው፣ የስራ ልምዳቸውን ይዘውም እንዲቀጠሩ በዛ ያሉ ተግባራትን አከናውነዋል። ከኢትዮጵያ በተያያዘ የነጂብ አባቢያ ታላቅ ፕሮጀክት አላና ፖታሽ ነው። በጠቅላላው ወደ 1 ቢሊዮን ዶላር የሚጠጋ ኢንቨስትመንት እንዲኖረው ታስቦ የተጀመረው፣ በጥሩ ሁኔታ ደረጃውን ጠብቆ ይካሄድ የነበረው የኩባንያው ስራ ከተለያዩ የሀገር ውስጥና የውጭ ጉዳዮች በተያያዘ ከነባራዊ ሁኔታዎች በመነሳት መሰናክል አላጣም። ማይኒንግ ካፒታል የተባለው በማዕድንና ኢንቨስትመንት ላይ ጥናትና ህትመት የሚያከናውን ተቋም እንደ ጎርጎራውያኑ አቆጣጠር በ2013 October ስለ አላና ፖታሽ ሰፊ ዘገባ አቅርቦ ነበር። ጽሁፉ ርዕስ ያደረገው የአላና ፖታሽ stock ዋጋ ጣሪያ ነካ፣ ይህም በደንከል ወይንም አፋር የታቀደው ፖታሽ የማውጣት ስራ ፈቃድና ባለቤትነት በኢትዮጵያ መንግስት በመሰጠቱ ነው ይላል። እንደ ዘገባው ለማዳበሪያ ስራ አስፈላጊና ዋነኛ ግብዓት የሆነው ፖታሽን ለማምረት የካናዳው የማዕድን ፍለጋና ምርት ኩባንያ አላና ፖታሽ በደንከል 640 ሚሊዮን ዶላር መዋለ ንዋይ ለማፍሰስ ስራ ጀምሯል። እንደ ዘገባው በኢትዮጵያ ሚኒስትሮች ምክር ቤት ቀርቦ ጸድቆ በማዕድን ቢሮ ኦላና ፖታሽ ወደ ስራ እንዲገባ ፈቃድ እንደተሰጠው በቶሮንቶ የ share ገበያ የኩባንያ ዋጋ በአንድ ጊዜ ከፍ ብሏል። በዚህ ዘገባ ነጂብ አባቢያ በዋናነት ባቋቋሙት በዚህ እጅግ ግዙፍ ኩባንያ ኃላፊዎች አንዱ ፋርሃድ አባሶቭ በፈቃድ መገኘት መደሰታቸውን ገልጸው መሟላት ያለባቸውን መስፈርቶች በማሟላት ወደ ስራ ለመግባት እየተዘጋጁ መሆኑን ማሳወቃቸውን ይህ ዘገባ ያመለክታል። ፖታሽ የፖታሲየም አንዱ አይነት ሲሆን ለማዳበሪያ ምርትነት ይውላል። ለተክሎች ደግሞ የተክሎችን ስር እንዲጠነክር፣ ድርቅና የእርጥበት እጥረትን እንዲቋቋሙ የሚያደርግ ሲሆን በማዳበሪያ ምርት ውስጥ ዋነኛና ተፈላጊ ንጥረ ነገር ነው። ኦላና ፖታሽ በቶሮንቶ stock ገበያ በመመዝገቡ፣ ደረጃውን በጠበቀና አስተማማኝ አሰራር መንቀሳቀሱ ሌሎችም ዓለም አቀፍ ኩባንያዎች invest በማድረግ ድርሻ እንዲገዙ አድርጓቸዋል። ከነዚህ መካከል የዓለም ባንክ ክፍል የሆነው ኢንተርናሽናል ፋይናንሻል ኮርፖሬሽን፣ መቀመጫውን ቦስተን ያደረገው ሊበርቲ ሜታል ኤንድ ማይኒንግ ሆልዲንግ የተሰኘው የሊበርቲ ሚውቹዋል አካል ይገኝበታል። እነዚህ ግዙፍና ታዋቂ ኩባንያዎች የኦላና ፖታሽ shareholders ድርሻ ባለቤት እንደነበሩ መዘገብ ያሻል። ኦላና ፖታሽ ባሉን መረጃዎች መሰረት በቶሮንቶ stock ገበያ የተመዘገበ መሰረቱ ኢትዮጵያ የሆነ ብቸኛ publicly traded company ነው። ይህ ማለት በ share ገበያው ድርሻውን ይሸጣል። ከዚያም በተያያዘ stock exchange ኡ ኩባንያው ግልጽና ደረጃውን የጠበቀ የፋይናንስ ይሁን የአስተዳደር መመዘኛዎችና መርሆችን እንዲከተል ግድ ይለዋል። ማይኒንግ ካፒታል ባሰፈረው ዘገባ ኦላና ፖታሽ በዋናነት ፖታሽ ፍለጋ፣ ምርትና ሽያጭ ላይ የተሰማራ ነው። እንደ ዘገባው በአፋር ክልል ደንከል ላይ የኦላና ፖታሽ የሚያለማው ፖታሽ መጠን በብዙ መቶ ሚሊዮን ቶኖች የሚገመት ሲሆን እንደ መጀመሪያ ጊዜ ጥናት ውጤቶች 700 ሚሊዮን ቶን እንደሚያወጣ ተገምቷል። የኢትዮጵያ የኦላና ፖታሽ ምርት የኩባንያ ቀዳሚና ተጠቃሽ ኢንቨስትመንት ቢሆንም በአርጀንቲናም የፖታሽ ምርት ድርሻ አለው አላና ፖታሽ። ኦላና ፖታሽ በዚህ መልኩ ወደ ስራ ከገባ በኋላ ብዙ መሰናክሎችን እያለፈ ቆይቶ የፖታሽ ምርቱን እያመቻቸ ነበር። ለዚህ የፖታሽ ምርት መጓጓዣ የሚሆን ቢቻል የባቡር መስመር ዝርጋታ ማከናወን ለሀገር ውስጥ የማዳበሪያ ምርት የሚያስፈልገውን ቀንሶ ዋና ተግባር የሆነውን ወደ ውጭ መላክ ለማሳካት ወሳኝ ሆኖ ተገኝቷል። ተለዋዋጭ የሆነው የዓለም ፖታሽ ገበያና ዋጋ በኦላና ፖታሽ ላይ ተጽዕኖ አድርጓል። እንዲሁም በኢትዮጵያ ኢንቨስትመንቱ ውጤታማ ለማድረግ የመንግስትና አሰራሮቹ ብቁና ነፃ ለመሆን በዛ ያሉ መሰናክልን አስከትሏል። አስቀድመን በዚህ ጽሑፍ እንደገለጽነው ነጂብ አባቢያ ተለዋዋጩን ሁኔታ እንደ አንድ ኢንቨስተርና ቢዝነስ ሰው በሚገባ የሚረዱ በመሆናቸው የኦላና ፖታሽ ባለቤትነትና ኢንቨስትመንቶችን ለመሸጥ በመወሰናቸው ኩባንያውና የኩባንያው ባለቤቶች ሌሎች ተስማምተው ኩባንያው ለእስራኤሉ አይሲኤል ስራውንና ባለቤትነቱን አስተላልፏል። አይሲኤል የተባለው የእስራኤል ኩባንያ ኦላና ፖታሽ ስራ ሲጀምር ሲመሰረት ድርሻ ወይንም share ነበረው የ17%። ይህ የአላና ፖታሽ እና አይሲኤል ጥምረት በ2014 የተጀመረ መሆኑን ማይኒንግ ካፒታል ባሰፈረው ጽሑፍ ተካቶ ይገኛል። በኒውዮርክ Stock Exchange የተመዘገበው አይሲኤል እስራኤል ኬሚካል የዓለማችን ትልቁ ስድስተኛ ፖታሽ አምራች ኩባንያ ነው። አላና ፖታሽ ስራውን ለአይሲኤል ማስተላለፉ አንደኛና ዋነኛው ምክንያት የፖታሽ ዋጋ መዋዠቅ መሆኑን ማይኒንግ ካፒታል አስፍሯል። ለምሳሌ በ2011 አንድ ቶን $500 የነበረው የፖታሽ ዓለም አቀፍ ገበያ ዋጋ በ2015 ወደ 300 ቶን ወርዷል። ወደ ኋላ መለስ ብሎ ለመመልከት ደግሞ በ2008 እና 9 በቶን $900 ደርሶ ነበር። ለፖታሽ ዋጋ መዋዠቅ ወይንም መውረድ ዋነኛ አምራች የሆኑት በሩሲያና ቤላሩስ መካከል የተፈጠረው አለመስማማት ሌላ ተጠቃሽ ምክንያት ነው። በእነዚህና ሌሎች ምክንያቶች የዓለም የፖታሽ ዋጋ በወረደበት የአላና ፖታሽ በአይሲኤል መገዛት የኩባንያው ባለድርሻዎችና ኢንቨስተሮች እንደተቀበሉት ማይኒንግ ካፒታል አስፍረዋል። ኦላና ፖታሽ ለእስራኤሉ አይሲኤል በባለቤትነት መሸጡን ተከትሎ በኢትዮጵያ በኩል ሂደቱ ተቀባይነት ለማግኘት ተግዳሮት ገጥሞት ነበር። ይህ ደግሞ ካለመረዳትና ዓለም አቀፉን ገበያና ንግድ ኢንቨስትመንትን ተረድቶና ተንትኖ በፍጥነት የመወሰን ብቃት እጥረት ጋር የተያያዘ ነው። በ2015 የኦላና ፖታሽ ለእስራኤሉ አይሲኤል መሸጥ በተያያዘ ሪፖርተር ላይ ቃለ ኢየሱስ በቀለ የሚከተለውን አስፍረዋል። የእስራኤሉ ኩባንያ ኦላና ፖታሽን ገዛው ይላል የቃለ ኢየሱስ በቀለ ዘገባ ሪፖርተር ላይ። በአፋር ፖታሽ $1 ቢሊዮን ኢንቨስት ይደረጋል። በዓለም በማዳበሪያ ምርት የሚታወቀው የእስራኤል ኬሚካልስ አይሲኤል የተሰኘው የእስራኤል ኩባንያ በአፋር ክልል በፖታሽ ማዕድን ፍለጋ ላይ የተሰማራውን አላና ፖታሽን ገዛው። ባለፈው ዓመት አይሲኤል ከአላና ፖታሽ ላይ 16% አክሲዮን መግዛቱ የሚታወቅ ነው ይላል በ2015 የወጣው የሪፖርተር ዘገባ። የተቀረውን የኦላና ፖታሽ 84% የባለቤትነት ድርሻ ለአይሲኤል ለመሸጥ ከስምምነት ላይ መድረሱን ለማወቅ ተችሏል። የኦላና ፖታሽ የአይሲኤል ኃላፊዎች ስምምነት በ2007 ዓ.ም እንደ ኢትዮጵያ አቆጣጠር የኦላና ፖታሽ ዋና መስሪያ ቤት በሚገኝበት ቶሮንቶ ካናዳ ተፈርሟል። ከኦላና ፖታሽ መስራቾች አንዱ የሆኑት አቶ ነጂብ አባብያ ለሪፖርተር እንደገለጹት ይላል ቃለ ኢየሱስ በጽሁፉ፣ ስምምነቱ በአላና ዳይሬክተሮች ቦርድ የጸደቀ ቢሆንም የኩባንያው 2/3 ባለ አክሲዮኖች ይሁንታን ማግኘት ይኖርበታል። አይሲኤል የኦላናን 300 ሚሊዮን አክሲዮን እያንዳንዱን በ0.50 የካናዳ ዶላር እንደሚገዛ አቶ ነጂብ ገልጸዋል ሲል ሪፖርተር ያስነብባል። በአጠቃላይ አይሲኤል 150 ሚሊዮን የካናዳ ዶላር በመክፈል የኦላና ኩባንያን በመጠቅለል በአፋር ክልል ዳሎል የሚገኘውን የኩባንያውን ፖታሽ ማዕድን ክምችት ባለቤት ይሆናል። አላና ፖታሽ ላለፉት 6 ዓመታት በዳሎል የፖታሽ ፍለጋ የአዋጭነት ጥናት ሲያካሂድ ቆይቷል ይላል ይህ የ2015 ዘገባ። በፍለጋ ስራውም ከ130 ሚሊዮን ዶላር በላይ ወጪ ማድረጉን አቶ ነጂብ እንደነገሩት ሪፖርተር አስነብቧል። የአላና ፖታሽ ማዕድን ይዘት ከ300 ካሬ ኪሎ ሜትር ስፋት ያለው ሲሆን ከዚህ ውስጥ 200 ካሬ ኪሎ ሜትር የሚሆነው ቦታ በፖታሽ ማዕድን የተሸፈነ ነው። አላና ባካሄደው ጥናት 3.2 ቢሊዮን ቶን የሚሆን የፖታሽ ክምችት መኖሩን አረጋግጧል። የአላና ማኔጅመንት ኩባንያውን ለመሸጥ ውሳኔ ላይ የደረሰው የፖታሽ ማዕድን በዓለም ገበያ ላይ እያሽቆለቆለ በመሄዱ ነው። በዋጋ ረገድ ከጥቂት ዓመታት በፊት $570 የነበረው የአንድ ቶን ፖታሽ ዋጋ እያሽቆለቆለ መጥቶ $280 በቶን ደርሷል። ለዚህም በዋነኛነት የሚጠቀሰው ለዓለም ገበያ ከሚቀርበው አጠቃላይ የፖታሽ ምርት 40 በመቶውን የሚያመርቱት ሩሲያና ቤላሩስ መካከል የተፈጠረው አለመግባባት ነው። ሁለቱ ሀገሮች ከፍተኛ የሆነ የፖታሽ ምርት በማምረት የዓለም ገበያን በጋራ ሲቆጣጠሩ ኖረዋል። የዓለም የፖታሽ ዋጋ በመመካከር ይወስኑት ነበር። ይሁን እንጂ ከ2 ዓመት በፊት ማለትም ከ2015 ይህ ዘገባ ከቀረበበት 2 ዓመት በፊት በሁለቱ ሀገሮች መካከል በተፈጠረው አለመግባባት ምክንያት አገሮቹ በየፊናቸው እንደ ልባቸው በማምረት ወደ ዓለም አቀፍ ገበያ በገፍ ማስገባት ጀምረዋል። በተለይ ቤላሩስ የምታቀርበው ፖታሽ በከፍተኛ መጠን በመጨመር በዝቅተኛ ዋጋ በመሸጥ ላይ ትገኛለች። ይህም በዓለም የፖታሽ ኢንዱስትሪ ላይ ከፍተኛ ቀውስ የፈጠረ ሲሆን በርካታ ኩባንያዎችን ለኪሳራ ዳርጓል። ይህ እንግዲህ የሪፖርተር 2015 ዘገባ ነው። የፖታሽ ኩባንያዎች በ stock ገበያ ላይ ያላቸውን ዋጋ አሽቆልቁሏል። እንደ አውሮፓውያን አቆጣጠር በ2011 2.8 የካናዳ ዶላር የነበረው የኦላና ፖታሽ አክሲዮን ዋጋ ወደ 0.34 ካናዳ ዶላር ወርዷል። በ2015 የተፈጠረው የገበያ ቀውስ በአፋር ክልል ዳሎል የሚገኘውን የፖታሽ ክምችት ለማልማት የሚያስፈልገውን ከፍተኛ መዋለ ንዋይ ማግኘት አስቸጋሪ አድርጎታል። ይህ የተከሰተው በእኛ ላይ ብቻ አይደለም። ዓለም አቀፍ አበዳሪዎችና ባለሀብቶች በፖታሽ ማዕድን ላይ በአሁኑ ወቅት ኢንቨስት ማድረግ አይፈልጉም። ጊዜው ለጀማሪ አልሚ ጥሩ አይደለም ማለታቸውን አቶ ነጂብ እንደገለጹለት ሪፖርተር አስፍረዋል። አላና ፖታሽ በዳሎል የፖታሽ ማዕድን ማውጫ የፖታሽ ማዳበሪያ ፋብሪካ በ750 ሚሊዮን ዶላር ወጪ ለመገንባት ምርቱንም እንደ አውሮፓውያን አቆጣጠር በ2015 ለመጀመር አቅዶ ነበር። የማዕድን ሚኒስቴር ከፍተኛ የማዕድን ልማት ፈቃድም ለኩባንያው ሰጥቶት ነበር። የአላና የ stock ዋጋ መውረድ አቶ ነጂብን ጨምሮ በርካታ ባለ አክሲዮኖችን ከፍተኛ ገንዘብ አሳጥቷቸዋል። እኔ አገሬን በጣም የምወድ ሰው ነኝ። ለእኔ ትልቁ ነገር የፖታሽ ማዕድን ጥቅም ላይ ውሎ በርካታ ኢትዮጵያውያን ወገኖች ስራ አግኝተው መመልከት ነው። ይህ ደግሞ አይሲኤል እንደሚያሳካው እርግጠኛ ነኝ ብለዋል ማለታቸውን ሪፖርተር ባሰፈረው ጽሑፍ ያስነብባል። አላና በኢትዮጵያ ፕሮጀክት ላይ የሚሰሩ 200 ያህል ሰራተኞች የነበሩ ሲሆን የፍለጋ ስራው ከተጠናቀቀ በኋላ 80 ያህሉን ቀንሷል። የተቀሩት 100 ያህል ሰራተኞች አይሲኤል ይዞ ይቀጥላል ተብሎ ይጠበቃል ሲል ሪፖርተር በ2015 ባወጣው ጽሑፍ ያስነብባል። ከአቶ ነጂብ ገለጻ ለመረዳት እንደተቻለው ይላል ሪፖርተር፣ አይሲኤል በአፋር ፖታሽ ልማት ፕሮጀክት ላይ 1 ቢሊዮን ዶላር ኢንቨስት በማድረግ 3000 ለሚሆኑ ኢትዮጵያውያን የስራ ዕድል ይፈጥራል። ኩባንያው ከፖታሽ ኤክስፖርት በየዓመቱ ከ300 ሚሊዮን ዶላር በላይ ለማስገባትም አቅደዋል። አይሲኤል ከዓለም ስድስተኛ ግዙፍ የፖታሽ ማዕድን አምራች ሲሆን ጠቅላላ ሀብቱ 12 ቢሊዮን ዶላር ይገመታል። ኩባንያው ኢደን ኦፈር በተባለ ቀዳሚ የእስራኤል ባለሀብት የተቋቋመ በእስራኤል stock market የተመዘገበ ኩባንያ ነው። ኩባንያው በቅርቡ በኒውዮርክ Stock Exchange ገበያ ተመዝግቧል። የ59 ዓመቱ ኢደን ኦፈር ጠቅላላ ሀብት 4.8 ቢሊዮን ዶላር እንደሆነ የፎርብስ መጽሔት የቱጃሮች ዝርዝር ያሳያል። አይሲኤል በእስራኤልና እንግሊዝ የፖታሽ ማዕድን ማውጫ ያለው ሲሆን በእንግሊዝ የሚገኘው ፖታሽ እየተሟጠጠ ነው። በመሆኑም በእንግሊዝ ፕሮጀክት ላይ ሲሰሩ የነበሩ ከፍተኛ ባለሙያዎች ወደ ኢትዮጵያ እንደሚያመጣና ስራውን በፍጥነት እንደሚጀምር የተናገሩት አቶ ነጂብ የዳሎልን ፕሮጀክት ለጥሩ ኩባንያ በመስጠታችን ደስተኛ ነን ብለዋል ሲል ሪፖርተር በ2015 ዘገባው ያስነብባል። ይህ ከሆነ 2 ዓመት በኋላ በ2017 የኢትዮጵያው ጠቅላይ ሚኒስትር የነበሩት ኃይለማርያም ደሳለኝ አላና ፖታሽ መክፈል ያለበትን ገንዘብ እንዳልከፈለ በጋዜጣዊ መግለጫ ገልጸው ነበር። ጠቅላይ ሚኒስትሩ ይህንን ያሉት የተሳሳተ መረጃ ቀርቦላቸው መሆኑን፣ በአጠቃላይ ዓለም አቀፉን አሰራርና ተለዋዋጭን ሁኔታ እንዳልተረዱት፣ የግልና የቡድን ጥቅም ፍላጎት የነበራቸው ሰዎች ግፊት እንደነበረባቸው የኋላ ኋላ ለማወቅ ተችሏል። ጠቅላይ ሚኒስትሩ በሰጡት ጋዜጣዊ መግለጫ ላይ ኦላና ፖታሽ ወደ አይሲኤል ባለቤትነት ማዛወሩን የንግድና የኢንቨስትመንት ዝውውር ከመሆን ይልቅ ፖለቲካዊ አጀንዳ አድርገው አንስተውታል። ከታክስና ተያያዥ ጉዳዮችም ጠቅላይ ሚኒስትሩ ያነሳቸው ነጥቦች ነበሩ። በዚህ ረገድ ኦላና ፖታሽ እና አይሲኤልን የመሰሉ በዓለም አቀፍ የድርሻ ገበያ የተመዘገቡ ድርጅቶች ኢንቨስትመንት፣ ባለቤትነት፣ ክፍያና ሌሎች መረጃዎች ክፍትና በየዕለቱ የሚገመገም በመሆኑ ብዙ የሚያነጋግር አይደለም። ለነጂብ አባቢያ ኦላና ፖታሽ ዋነኛና ፈርቀዳጅ የማዕድን ኩባንያቸው ቢሆንም በሌሎች የኃይል ፕሮጀክቶች በተለይ ኢትዮጵያ ትልቅ አቅም ባላት ባልተጠቀመችበት የጂኦተርማል ኃይል ልማት ቀዳሚ ተሳትፎ አድርገዋል። በ2015 ሪፖርተር ቢዝነስ አምድ ላይ ዳዊት ታዬ የኢትዮጵያ መንግስት የእንፋሎት ኃይልን ከሚያመርት የግል ኩባንያ ኃይሉን ለመግዛት ስምምነት መፈረሙን በተመለከተ አስነብቦ ነበር። የኢትዮጵያ መንግስት ከጂኦተርማል የሚመነጭ ኃይል ለመግዛት ከአምራቾች ጋር ስምምነት መፈረሙ ትልቅ እርምጃ ነው።
ይህ የኃይል ምርትና አጠቃቀም ኦባማ ፓወር አፍሪካ በሚል ለጸነሱት የአሜሪካ የልማትና የእርዳታ ድርጅቶች፣ ግዙፍ ኩባንያዎች፣ የአረንጓዴ ኃይል ምንጭን የመጠቀም ልምድና ብቃቱ ያላቸው ተቋማት ሁሉ የተካፈሉበት ታላቅ እርምጃ ነው። ኦባማ ኢትዮጵያን ጨምሮ አፍሪካን በጎበኙ ጊዜ ይህ ውል እንዲፈረም መደረጉ በራሱ በአሜሪካ አስተዳደር ተሰጥቶት የነበረውን ጉልህ ስፍራ ያሳያል። በተያያዘ ነጂብ አባብያ በዚህ የጂኦተርማል ኃይል ልማት ዘርፍ ተግባራዊ እርምጃን በመውሰድ የኮርቤቲን ጂኦተርማል ልማት እውን አድርገዋል። በ2016 ይህንን በተመለከተ ሪፖርተር የሚከተለውን አስፍሮ ነበር። ሪፖርተር ቢዝነስ አምድ፣ ኮርቤቲ በ2 ቢሊዮን ዶላር የጂኦተርማል ኃይል ለማልማት ተዘጋጅቷል። በቃለ ኢየሱስ በቀለ። ኮርቤቲ ጂኦተርማል የተሰኘው ኩባንያ በኦሮሚያ ክልላዊ መንግስት ምስራቅ አርሲ ዞን ሻላ ወረዳ ኮርቤቲ ቀበሌ ውስጥ ከሚገኘው የጂኦተርማል እምቅ ኃይል 500 ሜጋዋት የኤሌክትሪክ ኃይል በ2 ቢሊዮን ዶላር ኢንቨስትመንት ለማልማት ዝግጅቱን ማጠናቀቁን አስታውቋል ይላል ሪፖርተር። ኮርቤቲ ጂኦተርማል የተቋቋመው ሬይኪያቪክ ጂኦተርማል በተባለ የአይስላንድ ኩባንያና ሪፍት ቫሊ ጂኦተርማል በተባለ ኢትዮጵያዊ ኩባንያ ነው። ከአዲስ አበባ ደቡብ ምስራቅ 270 ኪሎ ሜትር ርቀት ላይ ሻሸመኔ ከተማ አቅራቢያ በሚገኘው ኮርቤቲ ቀበሌ የጂኦተርማል የአሰሳ ጥናት ከተካሄደ በኋላ ሬይኪያቪክ ጂኦተርማል ኮርቤቲና ቱሉ ሞዮ በተባሉ አካባቢዎች ከሚገኘው የጂኦተርማል እምቅ ኃይል 1000 ሜጋዋት ኤሌክትሪክ ኃይል ለማመንጨት የሚያስችል የማዕቀፍ ስምምነት ከኢትዮጵያ መንግስት ጋር በ2013 መፈራረማቸው ይታወሳል ይላል ጽሑፉ። ሬይኪያቪክ ጂኦተርማል ኮርቤቲ ጂኦተርማል የተባለውን ኩባንያ በማቋቋም ሁለት ታዋቂ የኢነርጂ ልማት ኩባንያዎችን በሽርክና አስገብተዋል። በርክሌ ኢነርጂ እና አይስላንድ ድሪሊንግ የተባሉ ኩባንያዎች በኮርቤቲ ቀበሌ 500 ሜጋዋት የኤሌክትሪክ ኃይል ለማመንጨት ኮርቤቲ ጂኦተርማልን ተቀላቅለዋል። የፕሮጀክቱ ጠቅላላ ወጪ 2 ቢሊዮን ዶላር የተገመተ ሲሆን የአፍሪካ ልማት ባንክና የአውሮፓ ኢንቨስትመንት ባንክ ለፕሮጀክቱ የገንዘብ ድጋፍ እንደሚያደርጉ ለማወቅ ተችሏል። በተጨማሪም የአሜሪካ፣ የእንግሊዝ እና ሌሎች የአውሮፓ የገንዘብ ተቋማት ለፕሮጀክቱ የሚውል ገንዘብ እንደሚያቀርቡ ታውቋል። እንደ ሪፖርተር ዘገባ የኢትዮጵያ ኤሌክትሪክ ኃይልና ኮርቤቲ ጂኦተርማል የኤሌክትሪክ ኃይል ግዢ ስምምነት በሐምሌ ወር 2007 ዓ.ም. በኢትዮጵያ አቆጣጠር ተፈራርመዋል። ይህ በኢትዮጵያ ታሪክ የመጀመሪያ የኃይል ግዢ ስምምነት እንደሆነ ታውቋል። ኮርቤቲ ጂኦተርማል የፕሮጀክቱን ስራ ሙሉ በሙሉ ለመጀመር ከኢትዮጵያ መንግስት ጋር የትግበራ ስምምነት ለመፈራረም ዝግጅቱን አጠናቆ በመጠባበቅ ላይ መሆኑን የሬኪያቪክ ጂኦተርማል መስራቾች አንዱ አቶ ነጂብ አባብያ ለሪፖርተር ተናግረዋል። የትግበራ ስምምነቱ በኮርቤቲ ጂኦተርማል እና በኢትዮጵያ ውሃ መስኖ ኢነርጂ ሚኒስቴር፣ በማዕድንና ፔትሮሊየም የተፈጥሮ ጋዝ ሚኒስቴር፣ በገንዘብና ኢኮኖሚ ትብብር ሚኒስቴር በ2008 እንደሚፈጸም አቶ ነጂብ ተናግረዋል ይላል። ይህ በኢትዮጵያ አቆጣጠር ማለት ነው። የኮርቤቲ ጂኦተርማል ኩባንያ የቦርድ አባላት ሐምሌ 2008 በኢትዮጵያ አቆጣጠር የመስክ ጉብኝት አካሂደዋል። ኮርቤቲ ጂኦተርማል የመጨረሻውን የትግበራ ስምምነት ገና ያልፈረመ ቢሆንም ከወዲሁ የጂኦተርማል ኤሌክትሪክ ማመንጫ በሚካሄድበት ኮርቤቲ ቀበሌ የተለያዩ የመሰረተ ልማት ግንባታ ስራዎችን በማካሄድ ላይ መሆኑን በመስክ ጉብኝቱ ወቅት ለመገንዘብ ተችሏል ይላል ሪፖርተር በ2016 ባወጣው ዘገባ። ኮርቤቲ ጂኦተርማል ካካሄዳቸው ሰፊ የከርሰ ምድር ጥናቶች በተጨማሪ የ6 ኪሎ ሜትር የመንገድ ግንባታ በ40 ሚሊዮን ብር ወጪ በማካሄድ ላይ ይገኛል። የፕሮጀክቱ መዳረሻ መንገድ በመገንባት ላይ የሚገኘው ራማ ኮንስትራክሽን የተሰኘው አገር በቀል ኩባንያ ነው። የ11 ኪሎ ሜትር የውሃ ቧንቧ ዝርጋታ በ32 ሚሊዮን ብር ወጪ ለመጀመር በዝግጅት ላይ ነው። በተጨማሪም ሁለት የሙከራ ጥልቅ የውሃ ጉድጓዶች ተቆፍረዋል ይላል የሪፖርተር ዘገባ። አቶ ነጂብ አባብያ የመጨረሻው ስምምነት ገና ያልተፈረመ ቢሆንም ኮርቤቲ ጂኦተርማል በኢትዮጵያ መንግስት ላይ እምነት ስላለው በርካታ ሚሊዮን ዶላር በማውጣት ሰፊ ሳይንሳዊ ጥናቶችና የግንባታ ስራዎችን ማካሄዱን ተናግረዋል። የኮርቤቲ ጂኦተርማል ፕሮጀክት መንግስት ኢትዮጵያን የአፍሪካ የኃይል ምንጭ ለማድረግ የነደፈው እቅድ ለማሳካት ከፍተኛ እገዛ እንደሚያደርግ አስረድተዋል ሲል ሪፖርተር ጽፏል። የኢትዮጵያ ኢኮኖሚ በፍጥነት በማደግ ላይ በመሆኑ የኤሌክትሪክ ኃይል ፍላጎት አብሮ እያደገ ነው። የኢትዮጵያ መንግስት የኢንዱስትሪ ፓርኮችን በመገንባት ላይ ይገኛል። አገሪቱና የአፍሪካ አምራች ኢንዱስትሪ ማዕከል ለማድረግ አቅዶም እየሰራ ነው። ይህንን ግብ ለማሳካት አስተማማኝ የኃይል አቅርቦት ያስፈልጋል ያሉት አቶ ነጂብ የውሃ ኤሌክትሪክ ማመንጫዎች በድርቅ ወቅት የሚፈለገውን ያህል ኤሌክትሪክ ለማመንጨት እንደማይችሉ፣ በንፋስ ኃይል የሚሰሩ የኤሌክትሪክ ማመንጫዎችም የማመንጨት አቅማቸው እንደ አየር ጸባዩ እንደሚለዋወጥ አስረድተዋል። የጂኦተርማል ኤሌክትሪክ ማመንጫ ግን በአየር ጸባይ ለውጥ ሳይስተጓጎል ዓመቱ ሙሉ ኃይል ማቅረብ እንደሚችል ገልጸው ጭስ አልባ በመሆኑ ለአካባቢ ተስማሚ መሆኑን ጠቁመዋል ይላል ሪፖርተር በ2016 ባሰፈረው ጽሑፍ። መንግስት ለኮርቤቲ ጂኦተርማል ፕሮጀክት ሙሉ ድጋፍ መስጠቱን አቶ ነጅብ ተናግረዋል። ጂኦሎጂስቶች ሰፊ የሆነውን የከርሰ ምድር ጥናት ማካሄዳቸውንና የቁፋሮ ስራ የሚያካሂድ ኩባንያ መቀጠሩን፣ የቁፋሮ ስራውን ለመጀመር ከመንግስት ጋር የትግበራ ስምምነት ለመፈራረም ኩባንያው በመጠባበቅ ላይ መሆኑን ገልጸዋል። ስምምነቱ ከ2 ሳምንት በኋላ ሊፈረም እንደሚችልም ጠቁመዋል ይላል በ2016 በወጣው ዘገባ። ኮርቤቲ ጂኦተርማል የጂኦተርማል እምቅ ኃይል የሚገኝባቸው ቦታዎች ለይቶ ጉድጓድ የሚቆፍርባቸውን ስፍራዎች መርጠዋል። የመጀመሪያዎቹ ሁለት ጉድጓዶች የሚቆፈሩባቸው ቦታዎች የመቆፈሪያ ማሽኖች ለማስቀመጥ የሚያስችሉ ስፍራዎች ተመቻችተዋል። የኮርቤቲ ጂኦተርማል ዋና ስራ አስፈጻሚ ሚስተር ስቲቭ ሜየር ለሪፖርተር ፕሮጀክቱ ወደ ወሳኝ ምዕራፍ ለመሸጋገር ዝግጅቱን አጠናቋል። የቀረን ነገር ከመንግስት ጋር ተነጋግረን የትግበራ ስምምነቱን መፈራረም ነው። ከዚያ በኋላ የቁፋሮ ቡድን ወደ ፕሮጀክቱ ቦታ እናንቀሳቅሳለን ብለዋል። ሚስተር ሜየር የቁፋሮ ማሽኖች ለማስገባት ከ4 እስከ 5 ወር ብቻ እንደሚፈጅ ተናግረዋል ሲል ሪፖርተር ጽፏል። ኩባንያው እንደ አውሮፓውያን አቆጣጠር በ2017 ሶስት ጉድጓዶችን በመቆፈር በሁለቱ ጉድጓዶች ላይ 5 ሜጋዋት የሚያመነጩ ሁለት ተርባይኖችን በመግጠም በሙከራ ደረጃ 10 ሜጋዋት ለማመንጨት ማቀዱንም ገልጸዋል። ፕሮጀክቱ አራት ምዕራፎች ሲኖሩት በ2020 አራተኛው ምዕራፍ ሲጠናቀቅ 500 ሜጋዋት የኤሌክትሪክ ኃይል እንደሚያመነጭ ተናግረዋል ሲል በ2016 ሪፖርተር ዘግቦ ነበር። የፕሮጀክቱ አጠቃላይ ወጪ 2 ቢሊዮን ዶላር እንደሚደርስም ተጠቁሟል። ድርድሮችና ስምምነቶች ከታሰበው በላይ ረጅም ጊዜ በመውሰዳቸው ይሄም ሊዘገይ መቻሉን፣ ከዚህ የትግበራ ስምምነት ተፈራርሞ ፕሮጀክቱን ወደ ቀጣይ ምዕራፍ ማሸጋገር አስፈላጊ መሆኑን መግለጻቸው ሪፖርት አስፍረዋል። ኮርቤቲ በማህበረሰብ አቀፍ ልማት ላይ እየሰራ መሆኑን የገለጹት የኩባንያው ኃላፊዎች በንጹህ ውሃ አቅርቦት፣ በጤና፣ በትምህርት ላይ ለመስራት ጥናት እየተደረገ መሆኑን ተናግረዋል። ፕሮጀክቱ ተግባራዊ ሲደረግ ለአካባቢው ተወላጆች ከፍተኛ የስራ ዕድል እንደሚፈጥር፣ በቴክኖሎጂ ሽግግርም ላይም ሰፊ ስራ እንደሚሰራ ጠቁመዋል። የኦሮሚያ ውሃ ማዕድን ኢነርጂ ቢሮ ኤሌክትሪፊኬሽን ጥናትና ግንባታ ስራ ሂደት ኃላፊ አቶ አመንሲሳ ጸጋዬ ለሪፖርተር እንደገለጹት የኮርቤቲ ጂኦተርማል ፕሮጀክት ከወዲሁ ለአካባቢው ተወላጆች የስራ ዕድል ፈጥሯል። ኩባንያው በሙሉ ኃይሉ ወደ ስራ በሚገባበት ወቅት የበለጠ የስራ ዕድል እንደሚፈጥርና በትምህርት፣ በጤና፣ በመጠጥ ውሃ አቅርቦት ላይ እገዛ ያደርጋል ተብሎ እንደሚጠበቅ መናገራቸውን ሪፖርተር ጽፎ ነበር። ከሬኪያቪክ ጂኦተርማል ኩባንያ መስራች አንዱ የሆኑት ሚስተር ማግነስ አስጀርሰን ለሪፖርተር እንደገለጹት ዓለም የኮርቤቲ ጂኦተርማል ፕሮጀክትን በቅርቡ እየተከታተለው ነው። ትላልቅ የኢነርጂ ኢንቨስተሮች ፕሮጀክቱ በቅርበት የሚያመጣውን ውጤት እያዩ ይገኛሉ። ምክንያቱም ፕሮጀክቱ ከተሳካ በኢትዮጵያ ኢንቨስት ማድረግ ይፈልጋሉ። በፕሮጀክቱ ላይ መዘግየት ካለ ጉዳዩን ያጤኑታል። ስለዚህ የኢትዮጵያ መንግስት ኮርቤቲ ጂኦተርማልን ተባብሮ በመስራት ይህንን ፕሮጀክት ተግባራዊ ማድረግ ትልቅ ኃላፊነት አለበት ብለው ማስቀመጣቸውን ሪፖርተር ገልጸዋል። ቱሎሞዮ ተብሎ የሚጠራው ሁለተኛው የጂኦተርማል ፕሮጀክት በሬኪያቪክ ጂኦተርማል ባለቤትነት የተያዘ ሲሆን 500 ሜጋዋት የማመንጨት አቅም አለው። ሚስተር ማግነስ በቱሎሞዮ አስፈላጊው የከርሰ ምድር ጥናት መሰራቱን፣ ለፕሮጀክቱ የሚያስፈልገው የገንዘብ ድጋፍ መገኘቱን ተናግረዋል። የፕሮጀክቱን ግንባታ ለማስጀመር የሚያስፈልገው ገንዘብ መገኘቱን የገለጹት ሚስተር ማግነስ በፕሮጀክቱ ላይ ኢንቨስት ማድረግ የሚፈልጉ ታዋቂ ኤነርጂ አልሚዎችና ኢንቨስተሮች በጋራ ለመስራት ስምምነት መድረሳቸውን መናገራቸውን ሪፖርተር ዘግቦ ነበረ። ሬኪያቪክ ጂኦተርማል ለኮርቤቲ ፕሮጀክት እንደተፈረመው የኃይል ግዢ ስምምነት የትግበራ ስምምነት ከመንግስት ጋር መፈራረም እንደሚፈልግም ገልጸዋል። እነዚህ ስምምነቶች ከተፈራረምን የጂኦተርማል ልማት ስራውን በሰፊው እናካሂዳለን። ኢትዮጵያ የጂኦተርማል ልማት ህግ ያልነበራት ሲሆን ከ2 ሳምንት በፊት ረቂቅ የጂኦተርማል ልማት ህግ ለህዝብ ተወካዮች ምክር ቤት ቀርበዋል ማለታቸውን የ2016 ሪፖርተር ዘገባ ያመለክታል። እንግዲህ በዚህ ጽሁፍ ላይ እንደምንመለከተው በዛን ወቅት የታቀዱና ሊተገበሩ የታሰቡ በዛ ያሉ ነገሮች ነበሩ። አሁን ምን ላይ ተደርሷል የሚለውን መሬት ላይ ወርዶ ማረጋገጥ ይጠይቃል ማለት ነው። ነጂብ አባቢያ በትውልድ ኢትዮጵያዊ፣ በዜግነት ካናዳዊ፣ በግል ጥረትና ትጋት፣ በትምህርትና ሙያዊ ብቃት ከፍተኛ ደረጃ ላይ የደረሱ ሰው ናቸው። በዓለማችን አሉ የተባሉ የፋይናንስና አገልግሎት ተቋማት አመራር ሆነው ሰርተዋል። እረፍት አልባውና ሰርተው የማይጠግቡት ነጂብ የራሳቸውንና ከሌሎች ጋር በጋራ በመሆን በቢሊዮን ዶላሮች የሚንቀሳቀሱ የዓለም ባንክ፣ የአሜሪካ የልማት ድርጅት፣ የቶሮንቶ Stock Exchange፣ ኒውዮርክ Stock Exchange የሚታወቁ ድርሻ ያላቸው ግዙፍ ኩባንያዎችን መስርተዋል፣ መርተዋል። ከምንም በላይ በትውልድ ሀገራቸው ኢትዮጵያ በማዕድንና ኃይል ዘርፍ ፈርቀዳጅ፣ ሩቅ አሳቢና ትልቅ ህልም ያላቸው መሆኑን በተግባር አስመስክረዋል። ይህ ዳግማዊ ታሪኩ ነው ለራማ ሚዲያ። የነጂብ አባቢያን ሕይወትና ኢንቨስትመንት በተመለከተ ለዛሬ በዚህ መልክ አቅርበናል። ራማ ሚዲያ ለእውነትና ለመልካም ነገር እንሰራለን። Subscribe፣ share and like። መልካም ጊዜ።